ባለፉት 3 ዓመታት ከ2022 ጀምሮ በአዲሱ የክለቡ ባለቤት ቶድ ቦይሊ ስር ለ19 የአጥቂ ስፍራ ተጫዋቾች 600 ሚሊዮን ፓውንድ ያፈሰሰው ይህ ክለብ ገና በሳምንቱ ልፋቱንና ገንዘቡን የሚተካ የቁርጥ ቀን ልጅ ያገኘ ይመስላል። በእነኚህ ዓመታት ባልተጠና መንገድ መልበሻ ክፍሉን በተጫዋቾች ግዢ የሞላው ይህ ክለብ አሰልጣኞችን ከማፈራረቅም ወደ ኋላ አላለም ነበር። አሁን ላይ በኢንዞ ማሬስካ የለውጥ መንገድ ላይ መሆኑን እያመላከተ የሚገኘው ቼልሲ ብዙ ነቀፌታ የገጠመውን የዓለም ክለቦች ዋንጫ ለማሳካት ከደጅ ቆሟል። በመድረኩ ታሪክ ከዚህ ቀደም ሁለት ጊዜ ለፍጻሜ ደርሶ በአንዱ ድል ተደርጎ በሌላኛው በታሪክ ለመጀመሪያ ጊዜ የክብሩ ባለቤት መሆን የቻለው ቼልሲ ከ3 ዓመታት በኋላ ከዋንጫው ለመገናኘት ለፍጻሜ ደርሷል። ትናንት ምሽት ከብራዚሉ ፍሉሚኔንሴ ጋር የግማሽ ፍጻሜ ጨዋታውን ያደረገው ክለብ ፊርማው ባልደረቀው አዲሱ ተጫዋች ዣኦ ፔድሮ ግቦች 2-0 በመርታት ለፍጻሜ ቀርበዋል። ባሳለፍነው ሳምንት በ55 ሚሊዮን ፓውንድ ከብራይተን ሰማያዊዎቹን የተቀላቀለው የ23 ዓመቱ ብራዚላዊው አጥቂ በአሰልጣኙ ውሳኔ ገና በአግባቡ ሳይዋሃድ ቋሚ ተሰላፊ በመሆን በ18ኛውና በ56ኛው ደቂቃ ላይ በአስደናቂ ግቦቹ ክለቡን ወደ ወሳኝ ምዕራፍ አሻግሯል። የልጅነት ክለቡን አሰናብቶ አዲሱን ክለብ ለድል ያበቃው ፔድሮ አሁን በብዙ መልኩ የሚጠበቅ የቼልሲን ችግር የሚፈታ እንደሚሆንም ከወዲሁ እምነት ተጥሎበታል። እውነቱን ስናገር ህልሜ እውን እንደሆነ ይሰማኛል ሲልም የጨዋታው ኮከብ ፔድሮ ከጨዋታው በኋላ አስተያየቱን ሰጥቷል። የክለቦች የዓለም ዋንጫ ቀሪ የፍጻሜ ተፋላሚ ክለብ ዛሬ ምሽት ሲለይ ታላቁ ባለብዙ ክብር ክለብ ሪያል ማድሪድ ከአውሮፓ ሻምፒዮኑ ፓሪሴን ዤርማ ያገናኛል። በመድረኩ ስድስተኛ ዋንጫውን ለማሳካት እየዳዳ የሚገኘው ሪያል ማድሪድ በአሰልጣኝ ዣቪ አሎንሶና በውስን የተጫዋቾች ታክቲክ ለውጥ ለስኬት ተቃርቧል። ለመጨረሻ ጊዜ በ2022 በሻምፒየንስ ሊግ የጥሎ ማለፍ ጨዋታ በማሪንጌዎቹ የተረታው የፓሪሱ ክለብ በበኩሉ በአሰልጣኝ ሉዊስ ኤንሪኬ እየተመራ በብዙ መልኩ ተቀይሮ አስፈሪ ቡድን በመሆን በታሪክ ለመጀመሪያ ጊዜ የአውሮፓ ሻምፒየንስ ሊግን ካሳካ በኋላ ይህንንም አሃዱ ብሎ ለመጀመር ከማድሪድ ደጅ ቆመዋል። ሁለቱ ክለቦች በሩብ ፍጻሜው የጀርመኖቹን ክለቦች ማድሪድ ቦሩሲያ ዶርትሙንድን፣ ፓሪሴን ጀርሜ ባየር ሙኒክን ካሰናበቱ በኋላ ነው ዛሬ ምሽት በወሳኝ ፍልሚያ የሚገናኙት። በጨዋታው ኪሊያን ምባፔ የቀድሞ ክለቡን ለመጀመሪያ ጊዜ በተቃራኒነት የሚገጥም ይሆናል። ያለ ምባፔ ታሪካዊ ዋንጫን ያሳካው ፒኤስጂ በዶይ ዴምቤሌና ባርኮላ የፊት መሪነት አይቻል የማይመስለውን አሳክቷል። ከምባፔ ክለቡን መልቀቅ በኋላ በኤንሪኬ የፊት አጋፋሪነት ሚና የተሰጠው ዴምቤሌም ለድርብ ስኬት በቅቶ ለባላንዲዮር አሸናፊነት ተቃርቧል። ይህም የጨዋታው ልዩ ትኩረት በሁለቱ ተጫዋቾች መካከል እንደሚሆን ይጠበቃል። ከድህረና ቅድመ ምባፔ ቡድን በሚል አሁናዊ የፒኤስጂን ስብስብ ማነጻጸር እንደማይፈልጉ የተናገሩት ሉዊስ ኤንሪኬም አሁን ልዩ ቦታ ላይ መሆናቸውንና የዓለም ምርጡን ክለብ መግጠማቸው ተጨማሪ መነሳሳት እንደሚፈጥርባቸው ገልጸዋል። መሰል ጨዋታዎችን ማድረግ እንደሚፈልጉም ነው ኤንሪኬ የተናገሩት። ለሪያል ማድሪድ 100ኛ ጨዋታውን የሚያደርገው ጁድ ቤሊንጋም ለዚህ ታላቅ ጨዋታ በቂ ዝግጅት ማድረጋቸውንና ለፍጻሜው ለማለፍ ዝግጁ መሆኑን ተናግሯል። በምሽቱ ፍልሚያ የራውል ጎንዛሌዝ አልጋ ወራሽ መሆኑ እየተነገረለት የሚገኘው ጎንዛሎ ጋርሲያ በአምስት ጨዋታ አራት ግቦችን በማስቆጠር ቁልፍ ተጫዋች መሆኑን በማሳየቱ ዛሬም በአጥቂነት ይሰለፋል ተብሎ ይጠበቃል። በሁለቱም ክለቦች በመጨረሻ ጨዋታ ቀይ ካርድ የተመለከቱት ዲያን ሁችሰን ከሪያል ማድሪድ፣ ዊሊያም ፓቾና ሉካስ ሄርናንዴስ ደግሞ ከፓሪስ ሴን ጀርሜ በኩል ከጨዋታው ውጪ ናቸው።